السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያላህ ሰላም እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እሱም እንግዲህ መጀመሪያ ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰቡን ሁሌ የሚለቀው ቪዲዮ እንዲደርሳችሁ የ notification ምልክቷን ማጥቆርም አትርሱ እያልኩኝ ዛሬ አንዳንድ የተሰማኝን ነገር ለመናገር መጥቻለሁኝ። ወይም ደግሞ አስተያየት ልሰጥ ባየኋቸው ቪዲዮዎች ላይ እኔ የራሴን አስተያየት እየጨመርኩኝ እናገራለሁ ማለት ነው። ይሄን እንግዲህ ከወደዳችሁትም ወደዳችሁ፣ ካልወደዳችሁትም እንግዲህ ይሄ እንትን ነው። እናንተ ደግሞ ይሄ እኔ የሰራሁትን ቪዲዮ አይታችሁ የተሰማችሁን comment ላይ አስቀምጡልኝ። እሱ ምንድነው? ሁለት ቪዲዮዎች YouTuber ኦች ሁለት ቪዲዮ ሰርተዋል። እሱ ምንድነው? ፋፊ ማኛና ኩራዝ ቲዩብ። መጀመሪያ የፋፊን እንሰማለን፣ ከዛም በመቀጠል ወደ ኩራዝ እንሄዳለን። እኔ ግን እዚህ ጋር አንድ የተጠራጠርኩት ነገር አለ። እሱ ምንድነው? ኩራዝ ወይም ሀኔ እና ማሜ የፋፊ ማኛ ባለቤት ሁለታቸው በአንድ ተመካክረው ፋፊን prank እንዳረጓት፣ ፋፊን prank እያረጓት እንዳይሆን እንጂ እኔ በፍጹም ላምን አልቻልኩም። በጣም ከባድ ነው። ይሄን ነገር ያደርጋል ብዬ በጣም ላምን አልቻልኩም። ትናንትና ከሰማው ጀምሬ በጣም ራሴን ማሜ ይሄን ነገር ያደርጋል ብዬ በፍጹም ልቤ ሊያምንልኝ አልቻለም። ምክንያቱም የ6 ዓመት ባለትዳሮች ናቸው። በዛ ደግሞ የሁለት ልጅ እናቱ ናትና ምንም ቢሆን እንጃ ብቻ አላመንኩም። እስቲ ለማንኛውም ፋፊን እንስማት። ከዛን ቀጥለን ደግሞ ወደ ኩራዝ እንሄዳለን።
ሰላም እንዴት ነሽ? ሰላም ነሽ? ትናንትና ማታ እኮ ስልክሽን እየጠበቅኩ ነበር። ደውዬልሽ ነበረ፣ ስልክ በጣም ነገር በጣም እወድሻለሁ። እሺ ቆንጆ።
ወአለይኩም ሰላም ረህመቱላህ ወበረካቱ። ማሚ እንዴት ነህ? ሰላም ነው ወይ? እኔ እኮ በጊዜ ጠብቄ ነበረ። ከዛ ስታመሽ ያው በጠዋት ስለምነሳ ተኛውኝ። ጠዋት ትደውላለህ ብዬ ደግሞ ስጠብቅ አልደወልክም ጭራሽ ብላ። አሁን ደግሞ መተህ በ text hi ብቻ በጣም ናፍቀኝ። ኧረ አይደብርህም እንዴ? አልናፍቅህም?
አሰላሙ አለይኩም ወረህመቱላሂ።
እዚህ ጋር እንግዲህ እኔ አላምንም ብላችሁም የሚያሳምን ነገር አለ ደግሞ። የተጠራጠርኩትን ያው እንደነገርኳችሁ ሁለቱ ተመካክረው ፋፊን prank ሊያደርጓት አስበው ነው። ማለቴ ፋፊ ያላትን ታውቃላችሁ። ላይ የሆነ ችግር ቢፈጠርም ለወንድ ብዬ አላለቅስም፣ ለወንድ ብዬ ምንም ነገር ማድረግ የለም ብላ የምትናገር እናትና ያንን prank ሊያደርጓት አስበው ነው ወይ የሚል አሰብኩ። ማለት የማሜ ድምፅ አውቀዋለሁኝ፣ የባለቤቷን ድምፅ ነው። 100% የማሜ ድምፅ ነው ድምፁ። ሀኒም እንግዲህ የማታውቋት የላችሁም፣ የሀኒ ድምፅ ነው ይሄ፣ ወይም የኩራዝ ቲዩብ ነው። ይሄን ነገር ሁለታቸው ተመካክረው ያደረጉት ነገር ወይም ፋፊን ለማስደንገጥ ወይም ፋፊን ምን ልትላለች ብለው የሰሩት prank ነው ብዬ ነው ያመንኩት። ግን በዚህ አጋጣሚ ፋፊ ጠንካራ እንደሆነች አምናለሁኝ። ያው ያላትን የተሰማትን መታ ተናግራለች። ነገር ግን ምንም ልታለቅስ ወይም አይገባም፣ ወንድ ቢሄድ ወንድ ይመጣል የምትል ጠንካራ ሴት እንደሆነች አምናለሁኝ። ነገር ግን በራስ ላይ ሲደርስ ያ ሰው ምን ይሰራ፣ ምን ያረጋል፣ ምንድን ነው ውሳኔው የሚል ነው እኔ የተሰማኝ እና በጣም አዝኛለሁ። የእውነት ማሜ ይሄ ነገር የእውነት ከሆነ በጣም አዝንብሃለሁኝ። ምንም ቢሆን ፋፊ የመጀመሪያ ሚስት እንደሆነች አውቃለሁኝ። እሷም የመጀመሪያ ባሏ እንደሆነ እኔ በጥቅሉ እኔ አውቃለሁኝ። እና ይሄን ነገር ማድረግ አግባብ አለው ብለህ ታምናለህ? እስቲ እንስማ ፋፊ።
ወበረካቱ። እንዴት ናችሁ? ሁሉ ሰላም? እኔ ሰላም ነኝ። እኔ ከባልሽ ጋር ተጀናጅናለች እንዴ ለሚለው አዎ ተጀናጅናለች። ለመጋባትም ደግሞ ወስነዋል ማለት ነው። በቅርቡ ኢትዮጵያ ልትሄድ እሱም ደግሞ ሊሄድ ወስነው።
እንግዲህ ይህን ነገር አዎ ተደዋውለው ብዙ አውርተዋል። እንግዲህ እስከ መጋባትም የደረሰ ነገር ነው። እዚህ ላይ እኔ እንጃ ብቻ ላምንም አልቻልኩም። እማምነውም ደግሞ የሰውየው ድምፅ ስላለ አመንኩኝ። ነገር ግን እዚህ ጋር የታዘብኩትን ነገር በጣም ጓደኞችን አታቅርቡ። ፋፊ ስለ ኩራዝ ብዙ ነገር እንዳላችሁ እየተናገረች ነው። እንስማትና
ወስነዋል ማለት ነው። እሱን ነገር ደግሞ ከነሙሉ መረጃው አምጥቼላችኋለሁ። ከሱ በላይ እኔ ብዙ ጊዜ ለወንድ ልጅ ሴቶች ወጥተው ሲያለቅሱ አልደግፍም። ለራሴም ደግሞ ተገቢ ነው ብዬ አላምንም። ዋናው ጤና ከሆን ወንድ ቢሄድ ወንድ ይመጣል። ግን በጣም ከጎዳይ ነገር አንዱ የኩራዝ የሀና ጉዳይ በጣም ልቤን ሰብሮታል። ከሱ በላይ ለምን እንደሆነ አላውቅም። በእርግጥ እኔ ወጥቼ ባለቅስም ያምርብኛል። እኔ እሱ ማለት ፍቅረኛ አይደለም፣ የተጀናጀንኩ ልጅ አይደለም። የ6 ዓመት ባለቤቴ የሁለት ልጆች አባት ነው። ምንም የሚያስጠላብኝ ነገር የለም። ግን ባህሬም አይደለም።
ግን ሀናን ሳቃት ገና ድሮ ወደ ዩቱብ ሳትመጣ ገና ድሮ ጓደኛ ብዬ ካቀረብኳቸው ሰዎች ብዙዎቻችሁ ታውቋታላችሁ። በቲክቶክ ነበር በፊት እና የምናውቃት። የዛን ሰዓት ጀምሮ ለእኔ የቅርብ ጓደኛዬ፣ ምስጢሯ ሁላ የማደብቀኝ፣ በጣም አውቃታለሁ ብዬ የማስበው ነገር ግን ውጯን እንጂ ውስጧን የማላውቃት።
እሺ፣ እዚህ ጋር አንድ አስተያየት ልስጥ። ሀኔን በትክክል እኔ ፌስቡክ ላይ የምሰራቸው ቀልዶች፣ ዜናዎችን አይ ነበር። እኔ YouTuber ከመሆኔ በፊት በጣም እከታተላታለሁ፣ ታስቀኛለች፣ ፈታ ታደርገኛለች። አሁን ላይ ግን እዚህ ጋር ጓደኛን ለማመን በጣም የሚከብድ ሰዓት ላይ ደርሰናል። የእውነት ከሆነ ይሄ ነገር የምር ከሆነ ጓደኛ የኔ የምትሉት ሚስጥራችሁን የምታወሩት ጓደኛ ከአሁን በኋላ ከራሳችሁ ብቻ ሚስጥራችሁንም ሆነ ምናችሁም ከራሳችሁ ጋር መያዝ እንዳለባችሁ ከዚህ ተማርኩኝ ማለት ነው። ምክንያቱም ሀኔ ጋር በጣም ሚስጥራሞች እንደመሆናቸው መጠን ይሄን አደባባይ እንደገና አዙራ ይሄን ታረጋለች ብዬ እኔ ሀኔ ግን ይሄን ታረግሽ የምር ምስጥ ነሽ ማለቴ ምንድን እኔ ምን እንደምልሽ ቃላቶች ያጥሩኛል ላንቺ ማለት ነው። ይሄ የእውነት ከሆነ በጣም ክፉ ሰው ነሽ። የሁለት ልጆች እናት የሆን አባት የሆነውን የእውነት ተጀናጅነሽ የእሷን ባል ለመውሰድ አስበሽ ከሆነ የምር የእውነት ክፉ ሰው ነሽ። ግን ፋፊ ጠንካራ እንደሆነች እኔ አምናለሁኝ። በነገራቶች ሁላ ጠንካራ ናት። ብትናገርም ብትናደድም ብትበሳጭም ነገራቶችን ተናዳ ተናግራ የሚወጣላት ልጅ ናትና እኔ ብቻ
ድብቅ የሆነች ልጅ ይሄ ነገር ስላችሁ በአሁን ሰዓት ልክ እንደኔ እንደ ድሮ እንደምወዳት የምትወዷት ልጆች ላታምኑኝ ላትቀበሉ ትችላላችሁ። ግን ስለ ሀናን ከጊዜ በኋላ የምታውቁት ብዙ ነገሮች ይኖራሉ እና በጣም እወዳት ነበረ፣ አከብራታለሁ።
እኮ ትክክል።
እኔ እንጃ ከተደዋወልን እሷም የውስጧን እኔም የውስጤን አንድ ሳይቀር ምስጢር ሳንደባበቅ የማወራት ጓደኛዬ ናት እና ለባለቤቴም ስለ እሷ አንድ ባንድ ነግረዋለሁ። ጥሩ ባህሪ እንዳላት፣ በጣም ምስኪን እንደሆነች በቃ ምክንያቱም እኔ
እዚህ ጋር ፋፊዬ አሁን በአሁን ሰዓት አንቺ ስለ ልጅቷ ጥሩ ነገር፣ ስለ ሁሉ ነገር፣ ስለ እሷም ጥሩ ነገሮችን ለባለቤት ትነግሪዋለሽ። እዚያ ጋር ደግሞ አንቺ ነጭናጫ ስትሆኝ ስታለቃቅሽበት እንግዲህ ያለው እሱ ደግሞ እንግዲህ እኔ የተሰማኝን ነው የምነግራችሁ ቤተሰቦች፣ ይሄን ነገር ለምን አትጠቀምበትም? እሷ ነጭናጫ ናት። እንግዲህ record ኡ እንደሰማችሁት እሷ ነጭናጫ ናት፣ እኔ ከአንቺ ደግሞ ጸባይሽ ለስለስ ያለ ነው ምናምን እያለ ነው። እና እንደዚህ ገብተህ የሚስትህን ጓደኛ አዙረህ መጀናጀን በጣም ይከብዳል። ከፋፊ ማኛ ይህን ያክል ታሰማዋችሁ። እስቲ ለኩራዝ ምን አለች? ለእሷ መልስ ሰጥታለች። እንግዲህ እሷ ላይ ደግሞ በጣም ትልልቅ ነገሮችን ሰምቻለሁኝ። በጣም ከእሱም የማይጠበቅ አንዳንድ ነገሮችን ከባለቤቷም ብዙ ነገር ተናግሯል። እንግዲህ የምንሰማ ይሆናል።
ደግሞ ካየሁሽ በኋላ ደግሞ በጣም ተመቸኝ ሁሉም ነገርሽ።
አሁን የማሜን ድምፅ ነው።
ከሁሉም ለየት የሚል ነገር አለሽ አንቺ ማለት ነው። ማለትም እሷ በጣም ትቆጣለች፣ አንቺ ደግሞ ለስላሳ ነሽ። ይሄ ነው የተመቸኝ እኔ ከአንቺ። ሰላም ውድ፣ እንዴት ነሽ? ሰላም።
አሁን እንግዲህ ምን ከአንቺ የወደድኩት ጸባይ አንቺ ለስለስ ያለ ድምፅ ጸባይ አለሽ፣ ፋፊ ደግሞ በጣም ትነጫነጫለች። ያሽ ነው እኔን እየሳበኝ እያለ ነው። እንግዲህ ስሙ ስሙልኝ።
እና ደግሞ ያው ፋፊ ስለ አንቺ ብዙ የነገረችኝ ነገር አለ። ያ ነገር ነው እንዲመቸኝ ያደረገኝ ማለት ነው። ስለ ጸባይ፣ ስለ ጥሩነትሽ ነግራኛለች ፋፊ ማለት ነው።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አሁን የሀናን መልስ ስሙልኝ።
ማሜ እንዴት ነህ? ሰላም ነህ? ያው እንግዲህ የሰው ልጅ ባህሪ እኮ የተለያየ ነው። አንደኛው ቁጡ ነው፣ አንደኛው ደግሞ የማይቆጣ ነው። እኔ በባህሪዬ አልቆጣም፣ ግን በነገራችን ላይ ማለት ነው እኔ ሽማግሌ ሳይላክ እንደዚህ ቤተሰቦቼ ሳይሰሙ ስራ ቦታዬንም ደግሞ ሰዎቼን ሳልናገር ቢሆን ኑሮ እኔ አንተ ጋር መቀጠል አልፈልግም ነበር። ምክንያቱም ፋፊ ጓደኛዬ ናት፣ በጣም የምወዳት የማከብራት ጓደኛዬ ናት። አንተ ተለያይተናል ነው የምትለው።
እዚህ ጋር ቤተሰቦችም አውቀው አላሳውቅ ያለው ነው የምትለው። የምትሰራበት ቤት ሁሉ ራሱ ያውቃል ማለት ነው። እና ያው ጸባይሽን ሁሉ ነገር ፋፊ ነግራኛል። ያ ነው ለእኔ ወደ አንቺ እንዲመጣ ያደረገኝ ነው ያለው። እንግዲህ ማሜም እንደሰማችሁት። ከዛ ሲቀጥል ደግሞ ምን አለች ፋፊ? በጣም ጥሩ ጓደኛ ናት፣ በጣም ጓደኛ ናት፣ ነገር ግን ተለያይተናል ነው የሚለው የምትለው።
ልንገርህ፣ ዋሽተኸኝ ከሆነ እኔን አያርገኝ።
ይህ እንደምትሰሙት እየሰማችኋት ነው። ዋሽተኸኝ ከሆነ እኔን አያርገኝ፣ እሱ ተለያይተናል ከፋፊ ጋር ብሏል ብሎ ነው የቀረባት ሀኒን።
እንግዲህ የነገር ወዴት እየሄደ እንደው የማውቀው ነገር የለም። ብቻ እስቲ እንስማት እሷን።
መልስ ስጪ፣ ለምን ወተሽ አትናገሪም ተብዬ ነው እንግዲህ ያው መጥቻለሁ።
ይሄ ለፋፊ መልስ እየሰጠች ነው።
እውነታው አዎ እውነት ነው። ነገር ግን እኔ መጀመሪያ ላይ እሱ ነግሮኛል። ትዳር ነበረኝ፣ ሁለት ልጆችም አሉኝ፣ ግን እኔና እሷ ተለያይተናል ብሎኛል።
እዚህ ላይ ያዙልኝ ግን እኔና እሷ ተለያይተናል ብሎኛል እያለች ነው።
መጨረሻ ላይም ነው ያወቅኩት እኔ ፋፊ ማኛ የእሱ ሚስት የእሱ ባለቤት መሆኗን ያወቅኩት መጨረሻ ነው። ቤተሰብ ካወቀ በኋላ።
እዚህ ጋር እንግዲህ ማሜ ለኩራዝ እንዳላት ከሆነ፣ እሷ እንደምትለው ከሆነ እኔና ሁለት ሚስት እንዳለው ሁለት ልጅ እንዳለው ነግሮኛል። ነገር ግን ተለያይተናል ሲለኝ በቃ እኔና እሱ እዚህ ጉዳይ ውስጥ ገባን። ከዛን ቤተሰብ ከማወቀ የኔና እሱን ግንኙነት ቤተሰብ አሳወቅን። የፋፊ ባል መሆኑን ያው የሰማሁት ግን ቤተሰብ ካሳወቅኩ በኋላ እያለች ነው። በጣም የሚገርም ነው። በጣም ይገርማል። እንግዲህ ወንዶቹንም እንዳታምኑላችሁ እዚህ ጋር እንግዲህ ስሙ።
እኔ ቤተሰብ ተናግሬያለሁ። በቃ አሁን ሽማግሌ ሊላክ ነው። እኔ ራሴ ቬሎ ገዝቻለሁ። እዚህ ሀገር አላገባም ብዬ እቃ አዘጋጅቻለሁ ካርጎ ላረግ እና እሺ እኔ ምን ላድርግ? እስኪ እናንተ ብትሆኑ ምን ልታረጉ ትችላላችሁ? በምንድን ነው እኔ ላውቅ የቻልኩት? እሱ እኔም እኮ ሚስቴ social media ተጠቃሚ ናት፣ YouTuber ነች፣ አታርጊ ምላትን ነገር ስለምታደርግ ነው። የኔን ሀቅ አትጠብቅም። ተይ ምላትን ነገር ብዙ ጊዜ ትጨቃጭቃለች። ተይ ምላትን ነገር አትተውም። በዚህ
እስቲ እንግዲህ እኔና ፋፊ ተጣልተናል ያለበት ምክንያት ይሄ ነው። አንዱ ምንድነው? እሷም social media ተጠቃሚ ናት፣ YouTuber ነች። ግን ታይ ስላት አትሰማም። የኔን የምነክራትን ስለማትሰማ፣ የኔን ምክር ስለማትሰማ እኔና እሷ ተለያይተናል። ፋፊ እኔና ባለቤት ያልተለያየንም ትላለች። ኩራዝ ደግሞ እኔና ባለቤት ተለያይተናል ብሏል እያለች ነው። እንግዲህ እዚህ መሀል ላይ prank መሆኑም ጠፋን። እኔ prank እያረጓል ልል ነበር ብያችሁ ነበር ለመጀመሪያው ላይ ሁለቱ ተመካክሮ ፋፊን prank ላይ ያረጓት ብዬ ነበር ያልኳችሁ። እዚህ ጋር ደግሞ ኩራዝ ሌላ መልስ ይዛ መጣች እና ወንዶችን እንዴት ነው የሚታመኑት? እዚህ ጋር እኔ ግራ ገብቶኛል። ማሜ የእውነት ይሄን ነገር እያረከ ከሆነ social media እንዳትጠቀም አስበህ ከሆነ እሷን መምከር ወይም ደግሞ እሷን ከዚህ ቦታ ታይ ብለህ የመከልከል መብት አለህ። እሷንም የማሳመን መብት አለ። ወደ ሌላ ሴት ከመሄድ በፊት እሷን የመከልከል ይሄን ነገር አልሰማ ብለሽ ሆኖ ከሆነ የእውነት ይሄ ነገር እሱ social media እንዳትጠቀሚ ይሄን ነገር ይቅርብሽ ብሎ እምቢ ብለሽ በራስሽ በጉልበትሽ ከሆነ የምትጠቀሚው YouTube እኔ እሱን ጥፋተኛ ነው አልልም። ደግ አረገሽ ነው የምልሽ። የምሬ ነው። ደግ አረገሽ ማለቴ እዚህ ባለቤታችሁን ያላችሁን አጠቃላይ መስማት አለባችሁ። ተው ካላችሁ መተው ነው አለባችሁ። ይሄን አልሰማም ብለሽ በጉልበትሽ ያረሹ ነገር ከሆነ ፋፊ ማለት ነው አይደለም ሌላ ሚስት አይደለም ሁለተኛ ሶስት አራትም ቢያገባ ደግ አረገሽ ብዬ ነው የምደመድበው። ምክንያቱም ተይ ብሎሻላ። ተይ ሲልሽ አንቺ እሱን ወደ ሌላ ቦታ እንዲሄድ እያረግሽው ነው፣ ወይም ደግሞ እሱ ሌላ ጋር እንዲሄድ እያረግሽው ነው። አልሰማሽም። እሱም ደግሞ አሁን እንደዚህ ብልሽ መልስ ጥያቄ እንደዚህ ለምን እንደዚህ አረግ ብትይው ምን ይልሻል? አንቺንም እኔ ተይ social media ተጠቀሚ ብዬ ከልክዬሽ ነበር፣ ግን አልሰማሽኝም። እኔም መብቴ ነው አንቺም መብትሽ ነው ሊልሽ ነው ማለት ነው። ስለዚህ አንደኛው ጥፋትሽ ይሄ ነው፣ የእውነት ከሆነ ማለት ነው። አንቺ እሱ ሲመክርሽ ወይም ደግሞ ይሄን ነገር አትጠቀሚ ብሎ እምቢ ካለሽ ያን ነገር ካረሽ ደግ አረገ ነው የምለው። ትክክል ነው። ያግባ።
አጋጣሚ እንግዲህ ባለትዳሮች የባላችሁን ሀቅ ለመጠበቅ ሞክሩ።
ትክክል። እዚህ ላይ ትክክል።
ከዛ በመቀጠል ደግሞ እኔ በቃ ነገሩ ካለቀ ቤተሰብ ከሰማ በኋላ እጅግ በጣም ከተዘጋጀው ብዙ ነገር ከጨረስኩ በኋላ ነው ፋፊ ማኛ መሆኗን የሰማሁት።
የባል ሀቅ ግዴታችሁ ነው።
በእርግጥ በሰዓቱ
አታውቅም፣ የፋፊ ማኛ ባል መሆኑን አታውቅም፣ አልነገራትም።
እሷ ሚስቱ እሷ መሆኑን ሳቅ በጣም ደንግጫለሁ። ግን ምን ማድረግ እችላለሁ? እስኪ እናንተ ራሱ ብትሆኑ ምን ታደርጋላችሁ? በዛ ላይ ደግሞ እሱ እንደ ነገሬ ከሆነ ተለያይተናል ያለኝ። እኔ ሁለተኛ ሚስት ላድርግሽ ወይ ደግሞ እሷን ቀስ ብዬ እፈታታለሁ አላለኝም። በቃ ተለያይተናል፣ እሷ ጋር ጨቅጫቃ ናት። ብዙ ጊዜዋን የምትሰጠው ለ social media ነው። የኔን ፍላጎት አታሟላም። ተይ ምላትን ነገር አትተውም።
ለልጆቼ
እንግዲህ ውድ ቤተሰቦቼ ሙሉውን መስማት ከፈለጋችሁ የፋፊም አለላችሁ፣ ፋፊ ማኛ ብላችሁ ታገኙታላችሁ። የኩራዝ ቲዩብን መስማት ከፈለጋችሁ ሙሉ አለላችሁ፣ ሁሉንም እዛው መስማት ትችላላችሁ። እኔ ግን ያው እንግዲህ የእውነት ማሜ ይሄን ነገር አድርጎት ከሆነ ደግሞም ደግሞ አሁን የኩራዝ ትንሽ ሊያሳምነኝ ችሉ ትንሽ በትንሹም ቢሆን አሳምኖኛል። ብዙ ሙሉ ለሙሉ እርግጠኛ ነው ብዬ አላመንኩም፣ ግን ትንሽ social media በመጠቀሟ በዛ ምክንያት ተጣልተን አልተግባባንም ባለው ማሜ ትክክል ነው። አንድ ባለትዳር የሆናችሁ ሴቶች ባለቤታችሁ ከከለከላችሁ ያን ነገር እርግፍ አድርጋችሁ መተው ነው ያለባችሁ። ግዴታ የእሱን እንትን አምር መጠበቅም ግዴታችሁ እስከሆነ ድረስ እንደነገርኳችሁ እኔ ቢከለክለኝ አንድ ቀንም አልጠቀምም። ነገራቶችን ላሳምነው ሞክራለሁኝ። እንዴት አድርጌ እንደምሰራ ለምን እንዴት እንደምናደርግ አሳምነዋለሁኝ። ካመነልኝ ከተስማማን ተስማማን ካለሽ አለመጠቀም ነበረብሽ። ስለዚህ አሁን ሚዲያ ላይ ወጥተሽ ባሌን ተቀማው ባሌ ምን ሆንኩ ብታለቅሺ ፋፍዬ አልሰማሽ። ምክንያቱም እሱ እያለሽን መስማት ነበረባችሁ። ቪዲዮ ይሄን ይመስል ነበር። ቪዲዮን እስከ መጨረሻ አይታችሁ ከወደዳችሁትም like አድርጉ፣ share አድርጉ። ካልወደዳችሁትም dislike መብታችሁ ነው። ግን ቪዲዮውን ሳትሰሙ መሳደብ ምናምን አያስፈልግም። እባካችሁ እባካችሁ እስቲ እናንተ ምንድን ነው የተሰማችሁ በዚህ ቪዲዮ፣ በእነ ሁለቱ ልጆች ቪዲዮ ምንድን ነው የተሰማችሁ? የተሰማችሁን comment ላይ አስቀምጡልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።